መልካም ገና።
እንኳን አደረሳችሁ። ሰላም፣ እንኳን አደረሳችሁ ውድ የሆሳዕና ቲዩብ ተከታታዮቻችን፣ ሰላም ናችሁ? እንዴት ናችሁ? እንግዲህ ይኸው በቃላችን መሰረት በዓልን ሞቅ ደመቅ አድርገን ለዚህ ቀን አደረሰን አምላክ እያመሰገን እንግዲህ ዛሬ ብቅ ብለናል። የበዓል ፕሮግራማችን ይዘን መጥተናል። የተለያዩ ፕሮግራሞች አሉ። አብራችሁን ሁኑ፣ ተከታተሉ እንላለን።
እንደምናችሁ ሁላችሁም የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። የገና በዓል ይሁንላችሁ።
ሰላም ሰላም፣ የተወደዳችሁ የሆሳዕና ቲዩብ ተከታታዮች እንደምን አላችሁ? ደህና ነን እኛ። እንግዲህ የሆሳዕና ቲዩብ ዛሬ የገናን ዋዜማ ያከብራል። ገና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን የልደት በዓል መታሰቢያ በማድረግ እንግዲህ ለሁላችሁም በያላችሁበት መልካም የገና በዓል ይሁንላችሁ። በዓሉ የደስታ የሰላም ይሁንልን። ደግሞ ሀገራችንን ሰላም ያደርግልን። የሚቀጥለው ዓመት ደግሞ ሀገራችን ሰላሟን አግኝታ ተረጋግታ የተፈናቀሉ ወገኖቻችን በየቤታቸው ሆነው ሙሉ በሙሉ ሀገራችን ደስታን የምትቋደስበት ቀን ጊዜ እያደርግልን። 2015 ገናን አሁን ባለው መልኩ ሳይሆን በተሻለ መልኩ የምናከብርበት ጊዜ እንዲሆንልን የሆሳዕና ቲዩብ ይመኛል። እንግዲህ አብራችሁን ቆዩ። የሆሳዕና ቲዩብ እንደምታዩት እንግዲህ መልካም በዓል ለማለት ይህችን ዝግጅት አዘጋጅቷል። ስለምትከታተሉን እናመሰግናለን። አብራችሁን ቆዩ። እሺ፣ እንዴት ነው እህቶቼ? በዓል እንዴት ነው?
በዓል እንግዲህ በጣም አሪፍ ነው።
እንግዲህ ተያይዘነዋል። ደስ ይላል።
ደስ ይላል።
በጣም በጣም ደስ ይላል። እንግዲህ በአሁኑ ደስ የሚለው ደግሞ ብዙ ከውጭ ሀገር ያሉ ወንድምና እህቶቻችን ወደ ሀገራቸው ተመልሰዋል። አብረን በዓልን ለማክበር ችለናል ማለት ነው። በጣም ደስ ይላል። ምክንያቱም በዓል የሰው ሀገር በጣም ነው የሚከፋው። አሁን በእናት ሀገር ሆኖ ማክበር የመሰለ ነገር የለም እና ዲያስፖራዎች ወደ ሀገራችሁ ስለተመለሳችሁ፣ ሀገራችሁን አስባችሁ፣ ሀገራችሁን ይመለከተናል፣ መጨረሻ ማደሪያችን ናት፣ ቤታችን ናት፣ ጉዳያዋ ጉዳያችን ነው። ምክንያቱም ዞሮ ዞሮ ከቤት የሚባል አባባል አለና የትም ብንኖር፣ የትም ሀገር ተመችቶን ብንኖር ማን እንደ ኢትዮጵያ ብላችሁ የኢትዮጵያ ጉዳይ አንገብግቧችሁ አገራችሁ በዚህ ሁኔታ ላይ ናት፣ ጦርነት ነው በሚባልበት ጊዜ እንኳን ሳትፈሩ፣ ይሄ ይደርስብናል ብለው ሳይሉ ወደ ሀገራችሁ ስለመጣችሁ እንኳን በሰላም መጣችሁ ብለን እንላለን። ምክንያቱም በጣም ከባድ ጊዜ ነው። እዚህ ያለነው ሰዎች እናውቀዋለን። በጣም ከባድ ጊዜ እያሳለፍን በነበረበት ሰዓት ብዙ ዲያስፖራዎች ለማነጋገር ችያለሁ፣ ብዙ ሰዎችን አግኝቻለሁ እና ያስፈራ ነበር እዛ የሚወራው ነገር። ጥሩ አይደለም፣ ሀገሩ ሰላም የለውም፣ አዲስ አበባ ጦርነት ነው፣ በጣም ብዙ ነበር የሚባሉት። ግን ሀገራችን ምንም ብትሆን፣ ጦርነት ላይም ቢሆን፣ ምንም ቢፈጠር እኛንም ይመለከተናል። እዛ የሚጎዱ ሰዎች ወገኖቻችን ናቸውና እኛም አብረናቸው ብንጎዳ ይሻለናል ብለው እንግዲህ ምንም ነገር ሳይፈሩ አገራቸው መጥተው ሀገራችን ላይ ያለውን አሁን ላይ ያለውን ሰላም መመልከት ችለዋል። እና ድፍረታቸው፣ የሀገር ፍቅራቸው ከምንም በላይ ያስደነቀኝ የሀገር ፍቅራቸው ነው። እና በጣም በዚህ አጋጣሚ በሆሳዕና ቲዩብ ስም በጣም የምናከብራችሁ በጣም እናመሰግናለን። እኛ እዚህ ነን ያለ ነው። ሀገራችን አሁን ላይ በከፊል በሚባል ማለት ጥቂት ነው እንግዲህ እንትን የሚባለው እና በጣም ሰላማዊ ናት። የመጣውም ያውቀዋል። ያላችሁም ለመምጣት ያሰባችሁ ደግሞ በጣም ሰላም ናት። እንደዚህ እንግዲህ ደስ በሚል ሁኔታ በዓልን እያከበርን ነው ያለ ነው እና እንዲህም ስላችሁ ደግሞ አሉ ደግሞ በዓልን ተፈናቅለው ከቤታቸው ወጥተው ውጭ ያሉ ወገኖች አሉ እና የተለያዩ እንትኖች ተከፍቶላቸዋል GoFundMe እና በዛ እርዳታ ተደርጎላቸው በዓልን ልክ እንደኛ ደስ ብሏቸው እንዲውሉ በተለይ በተለይ ከሀገር ውጭ ያላችሁ ሰዎች እነዚህ ሰዎች በዓልን በዓል አስመስለውት እንዲውሉ ከፊት ለፊታችንም እንግዲህ እንደምናውቀው ጥምቀት አለ። ጥምቀት በኢትዮጵያ ዩኔስኮ ላይ የተመዘገበ በዓል ነው። በጣም ትልቅ ደማቅ በዓል ነው እና ላሊበላ ላይም አሁን በጣም እንደ በፊቱ ነው እንግዲህ ወጣቶቹ ፕሮግራሙን እያዘጋጁ ነው ያሉት። ኑ ከሀገራችሁ መልካም ነገሯን ሳይሆን መልካም ነገሯን ብቻ ሳይሆን ችግሯንም እኛ ልጆቿን ልንጋፈጥላት የምንችለው ልናይላት የምንችለው
እውነት ነው።
ብለውም ነው የመጡት።
አዎ በውጭ መስማት ብቻ ሳይሆን ሀገራችን ላይ መጥተን ምንድን ነው ያለው፣ ምንድን ነው ችግሩ፣ ችግሩ ምን ላይ ደርሷል የሚለውን ነገር ኑና ተመልከቱ ብለን በሆሳዕና ቲዩብ ስም እንጋብዛችኋለን። ሀገራችን ሰላም ናት። የተፈናቀሉ ወገኖቻችንንም እናስባቸው። በጣም በጣም ብዙ ሺህ ወገኖቻችን ህፃናት፣ ሴቶች ተፈናቃዮች አሉ። በዛ ላይም ደግሞ በጣም ብዙዎች እንደዚህ አሁን እንሰማለን፣ በሚዲያም እንመለከታለን። በተለይ ሴቶች ተፈናቃዮች በጣም በብዙ ነገር በሞዴስ በምን በብዙ ነገር ነው የሚቸገሩት። ያው ሴት እና ጣጧ ብዙ ስለሆነ support እናድርጋቸው የተቻለንን መጠን። በጣም ብዙ አሉ። አንድ ሞዴስም ራሱ ለአንድ ሴት የአንድ ወር እንትኗ ነው እና support እናድርጋቸው። ህጻናቶች ወተት አለ፣ ምግብ አለ፣ የሚመገቡት ምግብ እንደልባቸው አያገኙም። አራስ ሴቶች አሉ። በጣም ብዙ ችግር ነው ያለው እና ያ እንዳለ ሆኖ ግን እንደዚህ እንደሚባለው እንደሚወራው እንደ ውጪ አዲስ አበባ ሰላም አይደለችም እንዲወጡ በሰላም ሰው አይገባም ምናምን ለሚባለው እግዚአብሔር ይመስገን ያሳለፍነው ችግር አልፎ ዛሬን ያሳየን አምላክ የተመሰገነ ይሁን።
አሜን።
እና ዲያስፖራዎች እኔ በጣም በጣም መምጣታቸው እናውቃለን። ብዙ ይባላል ስለ ዲያስፖራ ሮብዬ ብዙ ይባላል። የአሁኑ የመልካም ጎኑን እኔ
እኔ በበኩሌ በጣም ተደስቻለሁ። በጣምም እምባዬ እስከሚመጣ ድረስ ነው አስተሳሰባቸው፣ አነጋገራቸው በጣም ነው የሚያስደስተው። እኔ ብሩ ይዘውት የመጡት ብር ወይም ደግሞ የሚል የላኩት ነገር አይደለም የሚያስደስት። ከዛ በላይ የሚያስደስተው ችግራቸው ችግራችን ነው ብለው በአይናቸው ለማየት ለጠላትም አለን ሀገራችንን በፈለገው መንገድ አለናት ብለው መጥተው እዚህ ሀገራቸውን ለማየት በመብቃታቸው በጣም ተደስቻለሁ። ሀሳባቸው ሁሉ ነገር ይደርሳል፣ ግን ጠላትን ለማሳፈር ስንቱ ስንት ስራ ስንት ብር የሚያገኝበትን ስንት ኪሱ መሙላት የሚገባውን ገቢውን ትቶ ነው የመጣው። በእውነት ለመናገር አንድ ቀንም እንኳን ትጎዳለች፣ ግን ለምን ከሀገራችን አይበልጥም? ያለንን ይዘን መተን ሀገራችንን እናስደስታታለን፣ ጠላታችንን እናሳፍራለን ብለው በመምጣታቸው እግዚአብሔር አሁንም አሁንም ጨምሮ ይስጣቸው።
የምር
ከምንም በላይ ደግሞ ጤና ነው። ጤናቸውን ሰላም አድርጎ ጤናቸውን ሰጥቷቸው ሀገራችንን ሰላም አድርገው እነሱም ሰርተው አግኝተው ሀገራችንን ከዚህ በላይ ለማድረግ ሀሳብ ስላላቸው እግዚአብሔር አምላክ ሀሳባቸውን ያሳካላቸው። እኔ በጣም ከእምባዬ እየመጣ ነው የማያቸው።
አሜን አሜን።
የሚናገሩት ነገር ደግሞ ብዙሃኑ እንባም እየተናነቀው ነው፣ እኛንም እያስለቀሳችሁን ነው። እንባችንንም ብራችሁንም ጉልበታችሁንም እግዚአብሔር ባርኮ ሀገራችን በጣም ትልቅ የምትሆንበትን ቀን ያደርስልን።
እግዚአብሔር አሜን
እኔ ከዚህ በላይ ምንም አላቸው።
አሜን። እንግዲህ አዎ አሜን ነው የሚባለው።
አሜን ነው። አዎ
አዎ ምክንያቱም ብዙ ችግርን አልፈናል። ዛሬን እናያለን ብለን ያላሰብንባቸው ቀናቶችን አልፈናል። ዛሬን አይተናል። ነገን ደግሞ እሱ ያውቃልና ሀገራችን ኢትዮጵያ ከነ ጎደሎዋም ከነ ችግሯም ሀገር ናት። ሀገርና እናት የሀገርና እናት መጥፎ የለውም ይባላል።
ቀልድ የለም።
አዎ መጥፎም የለውም። ማን እንደ ሀገርና በቃ ሀገሬም ብላችሁ ጉዳያችን ይመለከተናል ብላችሁ እዚህ ድረስ ስለመጣችሁ በጣም በጣም ደስ ነው ያለን። እኛ በጣም
እናመሰግናለን፣ እናመሰግናለን፣
በጣም ነው ደስተኛ የሆንነውና
በርቱልን፣ ኑሩልን፣ ኑሩልን።
በርቱልን።
እውነት ነው፣ እውነት ነው። እና ያለው ነገር ያለው ድባብ ራሱ ሀገሪቷ ላይ አሁን ያለው ድባብ ደስ ይላል።
በጣም።
በጣም እንቅስቃሴው፣ ሰላሙ፣ አየሩ።
አየሩ ራሱ ይሄ የድሮ አየር ይመስልሻል? ሌላ አዲስ አየር የመጣ ነው የሚመስለው።
አዎ፣ እና በዚህ አጋጣሚ ልናገር የምፈልገው ነገር ነጋዴዎቻችን ኑሮን ትንሽ ዲያስፖራ መግባት ተመልክቶ በጣም ታውቂያለሽ፣ ገበያ ዞር ዞር ብላችሁ ሰሞኑን ማየታችሁ ከሆነ
ሰላምን የመሰለ
ኧረ አንድ የገጠመኝን ልንገርሽ። ባዛር ልገባ ስቴዲየም ዙሪያ ሁለት ልጆች ይዤ ነበር እና ደከማቸው እና ከመግባታችን በፊት ነው ልጆቹ የደከማቸው እና ለምን እዚህ ሻይ ቡና አላቸውም ብዬ ስቴዲየም ዙሪያ ገባሁ። እዛ ገብቼ እስቲ ለልጆቹ የሆነ ነገር ስጡልኝ አልኳቸው። ልጆቹን እዛ እንትን እያልኩ እያለሁ ሽንኩርት ሽንኩርት የሚል መጣ ማለት ነው። እና ነጭ ሽንኩርት ያው እንግዲህ ታውቁኛላችሁ፣ ነጭ ሽንኩርትና ዝንጅብል እወዳለሁ።
ርቃና ነጭ ሽንኩርት አይታወቅም።
አዎ፣ ነጭ ሽንኩርት እና ዝንጅብል እና ያልጠበኩት ዋጋ ነው። ነጭ ሽንኩርት 60 ብር አለኝ፣ ያኛውን 55 ብር አለኝ ዝንጅብሉ እና ነጭ ሽንኩርት ቀንሶ በጣም ደስ ብሎኛል። በኋላ ሌላ ሰው መጣና እሷ እኮ ዲያስፖራ ናት ጨምር ሲለው 120 አለኝ። የምሬን ነው የምነግራችሁ።
እኔ ደግሞ እኮ
እኔ ሰው አለ አጠገቤ የእውነት 120 ነው 2 ኪሎ ማነው 1 ኪሎ ሲለኝ no ቅድም እኮ 60 ብር ብለኸኛል 55 ብር ስትነጋገር ሰምቻለሁ አልኩት። እና ምንድን ነው የተረዳሁት ነገር አንቺ ዲያስፖራ አይደለሽም አለኝ። ሌላውም የሚገዛው ሰው ምን አለ ጨመር አድርገሽ ብትሰጪው አለኝ። የእውነቴን ነው የምነግራችሁ።
አንቺ ፈልገሽ ስጪ እንጂ ዲያስፖራ
እኔ ፈልጌ ልስጥ እንጂ ዲያስፖራ ስለሆንኩኝ ዋጋ መጨመር የለብኝም።
በእውነት ያሳፍራል።
እውነት ነው።
እና የተረዳሁት ነገር ዲያስፖራ ነኝ ካለ አንድ ሰው እኔ በየመንገዱ አንዳንድ ነገር ስጠይቅ ዲያስፖራ ነሽ የሚሉኝ እውነት እንደው ልጆቹ አብረውኝ በኖሩና ብሰሙ ደስ ይለኛል። እና ዲያስፖራ ላይ ለምንድን ነው የሚጨመረው አንድ ነገር? እኔ በጣም ነው የተሰማኝ። የትም ቦታ ስገባ ዲያስፖራ ነሽ ነው ዲያስፖራ ነሽ ይሉኛል።
ስለዚህ
ስለዚህ እውነቴን ነው እንደው ይሄ ነገር እኔ በጣም አሳስቦኛል። እና እንትን ብዬ በፍጹም እኔ ዲያስፖራ ልሁንም አልሆንም 55 ብር ብለሃት ዝንጅብሉንም ነጭ ሽንኩርት ነው በ55 ብር ብዬ ሁለት ሁለት ኪሎ ገዝቼ ቦርሳዬ ከትቼ ባዛር ይዤ የገባሁኝ ማለት ነው። ባዛር ስገባ እንደዚሁ እቃ ስጠይቅ አንዳንድ እቃ ስጠይቅ ፒዛ አዘዝን ለሶስት። ምክንያቱም ገና እንትን ሲሉ ኑ ኑ የሚሉት ነገር አለ እና ደስ እንዲላቸው ብዬ ልጆቹም ፒዛ ስለፈለጉ የጾም ፒዛ አዘዝን እና በጣም ትንጥዬ ናት፣ 330 ላይ በጣም ትንጥዬ ናት። እንዴት 330 ስላ ዲያስፖራ ይከራከራል እንዴ ነው ያለኝ። የእውነቴን ነው የምነግርሽ። ስለዚህ ይህ መሆን የለበትም።
እውነት ነው።
ለምንድን ነው ይችን የምታክል ቂጣ ለምንድን ነው 330 ስላት ቦታውን 150,000 ነው የተከራየ ነው 150,000 እንከፍላለን አሉ። ይሁን እሺ፣ ግን ዲያስፖራ ነው እየተባለ ለምንድን ነው ለሰው ዲያስፖራ ነው እየተባለ ብር ዋጋ የሚጨመረው? እና በሄድኩበት ሁሉ ቦታ ዲያስፖራ ነሽ እያሉ እኔ በተለይ ብር ይጨምሩብኛል። እኔ ምን እንደሆነ አላውቅም። እኔ ላይ ይጨምሩብኛል። አይ generally ቡቲክም ልግባ አሁን እኔ ቡቲክ መግባት አቁሜያለሁ።
ስለዚህ አሁን ይሄ መፍትሄው
ምንም ቢሆን ምንም ዲያስፖራ ላይ መጨመራችሁን ክቡራን ነጋዴዎቻችን